ሊቨርፑል የመርሲሳይዱ ቡድን በአምስቱ ዝነኛና ትላልቅ ሊጎች መሃል ከፍ ብሎ ከሚወዳደሩ አውሮፓዊ ግዙፍ ክለቦች የተጫዋች ዝውውር ሳይፈጽም በቀናት በጣት የሚቆጠሩ የውድድር ቀናት ቀርተው ይፈርማል ተብሎ ከሊቨርፑል ደጃፍ ፊርማውን ያውላል የተባለውን ተጫዋች ሽሽትን መርጧል። ቴክኒክ ዳይሬክተሩ፣ የተጫዋች ምልመላ ኃላፊዎች፣ አሰልጣኙና የክለቡ ዳይሬክተሮች ከውጭም በሚዲያ ከውስጥም ከደጋፊዎቹ ጫና እየበዛባቸው ነው። ለዚህ ላልተረጋጋው ወይም ደግሞ በአግባቡ ላልተጓዘው ዝውውር እንደ እሳት ማጥፊያ ማንቸስተር ዩናይትዶች ካሴሚሮን እንዳመጡት፣ ሊቨርፑሎች ባለቀ ሰዓት ኢንዶን ከጀርመን እንዳመጡ በዚህ 3 ቀን ውስጥ ውጤታማ ክለቡን ፈር የሚያስይዝ ወይስ እንደ እሳት ማጥፊያ የችኮላ የ3 ቀን ጥድፊያ ሌላ ተጫዋች ይመጣ ይሆን? የመሰናዶ ጊዜያቸውን አብሮ ያላሳለፈ፣ በጨዋታ ንድፈ ሐሳብ የአሰልጣኙን የጨዋታ ዘይቤ በአግባቡ ያልተቃኘ ወይም ያልቃኘ በዚህ 3 ቀን ውስጥ ማ ቢመጣ ነው ክለቡ የሚረጋጋው? ከሶስት፣ ከአራት፣ ከአምስት ተጫዋቾች ጋር ስሙ ተያይዞ ደጋፊውንና የክለቡን የቅርብ ሰዎች ልብ ሲያንጠለጥል የነበረው የአዲሱ አስተዳደራዊ ስብስብ ጫና ቢበዛበት ደጋፊው አይፈረድበትም። አንዳንዴ የክረምቱ ጊዜ በገባ ወይም ደግሞ የጥር የዝውውር መስኮት ሲከፈት ከባህር ማዶ ወዲህ ያለነው ደጋፊዎች በተጫዋቾች ዝውውር የማመናችን፣ በተጫዋች ዝውውር ላይ ከፍተኛ መነጋገሪያ ስሜት መፍጠራችን ባለፉት 20 ዓመታት የሁሉም ደጋፊዎች ተመሳሳይ ባህሪ ሆነዋል። ሊቨርፑል ጫና የበዛበት የመርሲሳይድ ክለብ። ሁለተኛው መወያያ ርዕሳችን ሉዊስ ዲያዝ ከሊቨርፑል እንዲወገድ ለምን ተፈለገ? በኮሪደሩ፣ በመቀመጫው፣ በመነሻው፣ በጫፍና በጠርዝ፣ በውስጥና በመሃል እንዲሁም በአጠቃላይ በሊቨርፑል ከተማ ውስጥ ሚዲያውና በክለብ ውስጥ የዲያዝ ከክለቡ መሰናበት ትልቅ አጀንዳ ሆኖ መነጋገሪያ ሆኗል። የእንግሊዝ ጋዜጦች በተለይ ደግሞ በሊቨርፑል ከተማ ውስጥ የሚታተሙና ውስጥ አዋቂዎች በአጠቃላይ የልጁ ከሊቨርፑል ለመሰናበት የሚደረገው ጥረት ትልቁ አጀንዳና አየሩን የሞላው እሱ ነው። የሊቨርፑል ክለብ ዲያዝን ለመሸኘት የፈለገበት መንገድ ምን ይሆን? የአሰልጣኙ ፍላጎት ወይስ አዲስ የተሾሙት ቴክኒክ ዳይሬክተር፣ የቡድን መሪ፣ የተጫዋቾች መልማይ እና የክለቡ ቴክኒክ ዳይሬክተር ቁጥራዊ መረጃና አሃዝ አምጥተው ያገኙት የራሳቸው ተጨባጭ መረጃ ኖሮ ዓለም በዚህ በቁጥራዊ መረጃና አሃዝ የተወጠረችበት ዘመን ስለሆነ የልጁ ጉድለትና ክፍተት በዛ ተሰልቶና ታይቶ ሌላ ተጫዋች ማምጣት አስፈልጎ ይሆን ወይ? ሉዊስ ዲያዝ ከአቅም በላይ የሆኑ ጉዳዮች ተከስተው በክለቡ ካልቆየ የመሰናበቱና ማረፊያው የት እንደሆነ አይታወቅ እንጂ አንድም ባርሴሎና አንድም ፓሪስ ሴን ጀርሜን እየተባለ የዋጋው ጉዳይ ልዩነት እየፈጠረ የመውጫ በሩ በአግባቡ ገርበብ ያለ ሳይሆን ተከፍቶ እየጠበቀው ነው። ሁሉንም የውጭ ሀገር የህትመት ውጤቶችን ስናይ ሉዊስ ዲያዝ የመውጫ በሩ ተከፍቶለታል የሚል ነው። ለምን አስፈለገ? በዚህ ጉዳይ ላይ ከፓቻ ጋር እንወያያለን። አድማጮች እንደምን አላችሁ? ከዚህ ፕሮግራም ቀደም ብሎ ለተከበሩ ጠቅላይ ሚኒስትር አብይ አህመድ ያመለከትነው የኢትዮጵያ የእግር ኳስ የበኩር ልጅ፣ አትሌቲክስ የእንጀራ ልጅ በሚል አንድ የሰራሁት ፕሮግራም አለ። የስፖርት ቤተሰቦች እሱ መለስ ብላችሁ ወደኋላ የአትሌቲክስ የእግር ኳስና የጠቅላይ ሚኒስትሩ ፎቶ ያለበት thumbnail አለ። እሱም ፕሮግራም እንድትከታተሉ ሀሳብ አስተያየታችሁ እንድትሰጡ እንጋብዛለን። ፓቻ እንደምን አለ? ከተወሰነ ጊዜ በኋላ በጋራ መጥተናል። በአንፊልድ አየሩ በጥሩ ሁኔታ እየነፈሰ አይደለም።
ከጫፍ ደርሰዋል። የመለያ ቁጥራቸው ይለያል። የሚጫወቱበትን system ከአሰልጣኙ ጋር አውርተዋል። የክፍያና የደሞዝ ጉዳይ ተጠናቋል። አዲስ መንፈስ በአዲስ ስሜት አንፊልድ በአዲስ ፈራሚዎች ትደምቃለች ብለን ለአድማጮች አድርሰን እኛም በግላችን ተወያይተን በሊቨርፑል እንግሊዝ ውስጥ በሚታተሙ ማህበራዊ ሚዲያዎች የራሳችንን ሀሳብ አስተያየት አስፍረን ስናበቃ እንግዲህ በር የደረሰ ልጅ ተመልሶ ወደ ሶሲዳድ የመሄድ ያህል ነው የሚቆጠሩና ዙቢሜንዲ ወደኋላ ተመለሰ። አሁን ደጋፊው ከነ ሪቻርድ ሂውዝ እስከ ኤድዋርድ ድረስ ጫናው አጠንክሯል። ስሎትም ሳይመጡ በወቀሳና በአበሳ መጠመዳቸው አይቀርም። ባንፊልድ አየሩ ጥሩ አይመስልም። በዚህ ውስጥ የራሳችን ግምት፣ የራሳችን ጥርጣሬ፣ የራሳችን መነሻ ሀሳብ እና ሰፊ መወያያ አጀንዳ ያለውን ፕሮግራም በቅርብ ቀን እንሰራለን። ከፓቻ ጋር ተወያይተን ጨርሰናል። ለዛሬ ግን ከላይ በጠቀስናቸው ርዕሶች ከፓቻ ጋር እንወያያለን። እንደምን አለ ፓቻ?
እሺ፣ እንደምን ቆያችሁ አድማጮቻችን። አባ፣ የስፔናዊው የሪያል ሶሲዳድ የመሀል አማካይ ዙቢሜንዲ ዝውውር አለመሳካት ሊቨርፑል ቤት አንዱን ጉዳይ ተከትሎ ብዙ ነገሮች አሁን ባለመረጋጋት ውስጥ ነው የሚገኘው። ይሄ ከሚዲያውም እንግዲህ አባ አንድ ጉዳይ ያዝና እየተቀባበሉት ጉዳዩን ከፍ ያደርጋሉ። እሱን ደግሞ ተከትሎ የሚወጣ ሌላም ይሄ በሚስጥር የተያዘ አጀንዳ ወይም ሳይጠናቀቅ አንድ እልባት ሳይሰጠው የቆየ ጉዳይ ተከታትሎ አንድ ላይ ተያይዞ ይወጣል እና የዙቢመንዲ ዝውውር አለመሳካት ሊቨርፑል ቤት የፈጠረው በርካታ ጫና አለ። ነገር ግን የዚህ ተጫዋች ዝውውር ቢሳካ እነዚህ ጫናዎች ይቀንሳሉ ወይ? የጥያቄውን ሊቨርፑል አዲሱ አስተዳደር ላይ እንዲሁም አሰልጣኙ ላይ አሁን የሚነሳውን ጥያቄ ይቀንሳሉ ወይ? ምናልባት አባ ይሄ አዲስ ፊት ወደ ቡድን ሲቀላቀል ደጋፊው የሚያስበው በራሱ የሆነ ይሄ የመጠናከርን ጉዳይ፣ ክሎፕ አስቀምጦ በሄዱት ደረጃ ተፎካካሪ የመሆን ብዙ ነገሮች ይነሳሉ። ነገር ግን አንድ ሊፈርም የተቃረበ ተጫዋች በስተመጨረሻ ሀሳቡን ቀይሮ እዛው ለመቆየት ሲወስን የአንድ ተጫዋች ልዩነት ነው። ነገር ግን ተያይዞ የወጣው ጉዳይ አባ ሊቨርፑል ቤት ያለውን አለመረጋጋት በአብዛኛው ወሩን ሙሉ ላላነሰ 2 ወር ክፍት በነበረው፣ 18 ቀናት ብቻ ለቀረው ዝውውርም በቅድመ ውድድር ጊዜ ዝግጅት ያልተነሱ ጥያቄዎች ወይም ይሄ አባ አግበስብሰው ዝም ብለው ያስቀመጡትን ጉዳይ አሁን አንድ በአንድ እየፈለፈሉ ገና የ3 ነጥብ ጨዋታ ሊቨርፑል እስካሁን አላደረገም። በውድድር ጊዜ ዝግጅት ያቀናጁትን፣ የሞከሩትን፣ ለአንድ የውድድር ዓመት ብቁ ይሆናል ብሎ ያሰቡትንም ያጫወት መንገድ ተግብረው በነጥብ ጨዋታ አልተመለከትንም። ነገር ግን እነዚህ ጉዳዮች በውድድር ወቅት የሚነሱ ወይም ሊቨርፑል ቤት አንድ ያልተስማማ ውጤታማ ያልሆነ ነገር ቢከሰት እንደነዚህ አይነት ጉዳዮች ይነሱ ነበር። ነገር ግን አሁን ቀደም ብሎ ጫናው መነሳቱ ምናልባት ለአስተዳዳሪዎችና ለአዲሱ አሰልጣኝ ይሄ በከፍተኛ አባ ጫና ውስጥ ሆኖ በስጋት ውስጥ የውድድር ዓመቱን ቅዳሜ ከኢፕስዊች ታውን ጋር 8:30 በኢፕስዊች ታውን ሜዳ የሚያደርጉት ጨዋታ ይሆናል። አባ ዋና ሀሳብ እንግዲህ የዙቢመንዲ ከ10 ቀናት በፊት ሊቨርፑል እና የሪያል ሶሲዳድ ኃላፊዎች ድርድር አድርገው የመልቀቂያ ሂሳቡን ሊቨርፑሎች እንዲያስቀምጡ የተለያዩ ድርድሮች ተደረጉ። በተጫዋቹም በኩል የተደረገው ድርድር እንደሚስማማና እንደሚመጣ ነበር የሊቨርፑል ኃላፊዎች የሚያውቁት። ነገር ግን ለተወሰኑ ቀናት በዝውውሩ ዙሪያ ያለውን ጉዳይ አዘግይተው በድጋሚ ተጫዋቹን ለመደራደር በሚቀርቡበት ሰዓት ሪያል ሶሲዳድ በቦታው ላይ አማራጭ እንዳጣ እንዲሁም ከተጫዋቹ በኩል እርግጠኛ የሆነ ውሳኔ እንዳልደረሳቸው ነው ለሊቨርፑል ኃላፊዎች inform ያደረጉት። እና በዛም ወቅት ስቴቫን ባቸቲክን በውሰት ውል ወደ ሶሲዳድ ለመሸኘትና ተጫዋቹን ለማስፈረም የተደረገው ጥረት በአብዛኛው ሊቨርፑል በፈጠረው gap ሳይሳካ ቀርቶ ዝውውሩ እንግዲህ አልተሳካም። ነገር ግን የሊቨርፑል ደጋፊዎችን በአብዛኛው ያስከፋው ሊቨርፑል በ6 ቁጥር ቦታ ከዙቢመንዲ ውጪ የያዘው አማራጭ ስለሌለና ያሉት ቀናት አጭር ስለሆኑ በዚህ ቦታ ሊቨርፑል በፈለገው ደረጃ ወይም quality ተጫዋች ገበያ ላይ ስለሌለ ከዙቢመንዲ በተጨማሪ የያዙት አማራጭ የለምና በዚህ ቦታ ተጫዋች አናስፈርምም የሚለው አቋም ከሊቨርፑል ውስጥ አዋቂዎች እየተዘገበ ነው የሚገኘው እና ሊቨርፑል በሌላ ቦታ ትኩረት ሊሰጥ ይችላል። ነገር ግን ምሽት ላይ ደግሞ እነ ሜሊሳ ሬዲ የሊቨርፑል ዘጋቢ ሊቨርፑል አሁን ላይ ያለው ስብስብ ጥንካሬው ክሎፕ በጥሩ ሁኔታ አሻግረው ስለሄዱ በጥገናዊ ለውጥ ሳይሆን በአጨዋወት ለውጥ ትኩረት የሚያደርግ ስብስብ ነውና በገበያው ላይ ከተገኘ ጥሩ ተጫዋች ለማስፈረም፣ ነገር ግን ካልተገኘ በአብዛኛው ድምፅ አባ በዚሁ ስብስብ ወደ ውድድር ዓመቱ ለመግባት እንዳቀዱ ነው የስካይ ስፖርት ዘጋቢ ሜሊሳ ሬዲ ምሽት ላይ ያወራችው። ይህንን ተከትሎ እንግዲህ አባ የኤድዋርድ መመለስ፣ የሪቻርድ ሂውዝ ካላቸው ሁለቱ መግባባት ከ20 ዓመት በላይ አብረው በፖርትስማውዝ ሰርተዋል። የቅርብ ጓደኛሞች ናቸው። እንዲሁም እነ ፔድሮ ማርኩዌዝ በቤኔፊካ፣ በማንቸስተር ሲቲ፣ በፖርቱጋል እግር ኳስ፣ በብራዚልም ጥሩ ሙያ ያለው፣ በወጣቶች አካዳሚ ላይ እንዲሁም በተጫዋች ምልመላ ላይ ጥሩ ተሳትፎ ያለውን ኃላፊ ሲያመጡ፣ እነ ጁሊያን ዋርድን በድጋሚ ወደዚህ structure ሲያካትቱ ሊቨርፑል ቤት የነበረው ተስፋና ጉጉት ልክ ለየርገን ክሎፕ ጥራት ያላቸውን አሁን የተገነባውን ስብስብ በማቅረብ በኩል የተደረገው ቅንጅትን በውጤታማነት እንደተጠናቀቀ አሁን በስሎት ውስጥም እንደዚህ አይነት አሰራር ይደገማል የሚል የደጋፊዎች ተስፋ ከፍ ስላለ የእነዚህ ኃላፊዎች መምጣት ለሊቨርፑል ደጋፊዎች የተለየ ደስታ ፈጥሮ ነበር። ነገር ግን አባ አሁን ከአንድ ወር ከምናምን ስራቸውን ከጀመሩበት ጊዜ ጀምሮ ይሄ ደስታ ለወራት ነው የቆየው። አሁን እንግዲህ ይሄ ደስታ ጠፍቶ በእነዚህ ትላልቅ ኃላፊዎች ዘንድ ጠንካራ ጥያቄ መነሳት ጀምሯል። ይሄ ጥያቄ አባን እንግዲህ አየር ላይ ያለ ነው። ከምሽት ጀምሮ ሉዊስ ዲያዝ በሊቨርፑል ኃላፊዎች ዘንድ ለሽያጭ እንደወጣና ለመሸጥ እንዳሰቡ የሊቨርፑል ውስጥ አዋቂዎች እየዘገቡ የሚገኙት። በተለይ የባርሳ ኒኮ ዊሊያምስን የማስፈረም እድሉ እየጠበበ መምጣቱን ተከትሎ ዴኮ በግሉ የሉዊስ ዲያዝም አድናቂ ነው። ሉዊስ ዲያዝን ለረጅም ጊዜ ሲከታተልም ነበር። በአንድ ወቅት የኮሎምቢያ TV channel ላይ ቀርቦ በእግር ኳስ ሕይወቱ ትልቁ ግብና ይሄ አባ ፍላጎቱ ለባርሳ መጫወት ነው። ይሄ ደግሞ የቤተሰቡን ፍላጎት እንደሆነ አባትየውም እንደሚፈልግ ተገልጾ ነበር እና ያ ወቅት እንግዲህ አባ የሊቨርፑል ይሄኛው structure እየተገነባ የነበረበት፣ ኤድዋርድ የተመለሰበት፣ ሪቻርድ ሂውዝን በኃላፊነት ባመጡበት ወቅት ነው። ዲያዝ ይሄን አስተያየት በ international break ወቅት ለአንድ የኮሎምቢያ ጣቢያ ይህን አስተያየት የሰጠው። ይሄ ምናልባት በኃላፊዎች ዘንድ ላያስደስታቸው ይችላል። ይሄ የራሳችን ግምት ነው። ነገር ግን ከዛን ጊዜ አንስቶ የዚህ ተጫዋች አለመረጋጋት በየወቅቱ ከዝውውር ሳይከፈት በፊት ሊቨርፑል ውድድር ውስጥም እያለ ይሄ ጉዳይ ይነሳል። አሁን ደግሞ ባርሳ በድጋሚ ፍላጎቱን ወደዚህ ተጫዋች ትኩረት እንዳደረገ የስፔን ሚዲያዎች እየገለጹ ነው እና ሊቨርፑል በተጫዋቹ ላይ አባ እስከ 75 ሚሊዮን ፓውንድ የሚያቀርብ ክለብ ካለ ለመሸጥ ዝግጁ መሆኑን እንግዲህ የአትሌቲክስ ዘጋቢው የሊቨርፑል ጀምስ ፒርስም በራሱ page ላይ በስፋት ጠቅሷል። ነገር ግን አባ ማክሰኞ ዕለት ከምሳ ሰዓት ጀምሮ አንድ ከስፔን ሚዲያ አምልጦ የወጣ መረጃ ነበር። ዲያዝ በዚህን ሰዓት ከማንቸስተር ሲቲ ጋር የ5 ዓመት ኮንትራት ተፈራርሟል። ሲቲም ለተጫዋቹ 70 ሚሊዮን ፓውንድ ለመክፈል ተዘጋጅቷል እና ይሄ ዝውውር በቀናት ውስጥ ይፈጸማል የሚል የላሊጋ ቲቪ ተንታኝ የሆነ አንድ ወጣት ባለሙያ ነው እንግዲህ አባ ይሄን ነገር የጻፈው። ጉዳዩን ተቀባበሉ። የእንግሊዝ ሚዲያ ለሁለቱም ክለቦች ቅርብ የሆኑ ወዲያውኑ ምላሽ የሰጡት እንዲህ አይነት ሁኔታ እንደሌለና የሐሰት መረጃ እንደሆነ ወዲያው ነው ለእግር ኳሱ ቤተሰብ የጻፉት። ነገር ግን ምሽት ላይ የዲያዝ የሽያጭ ጉዳይ በድጋሚ በሊቨርፑል ኃላፊዎች ዘንድ ትኩረት እንደተሰጠው ተነሳ። ስለዚህ አላግባብ ከሲቲ ጋር ስሙ ተያያዘ። ከዛም በኋላ ባርሳ ፍላጎቱን እንዳጠነከረ የስፔን ሚዲያ መጻፍ ጀመረ። ያለው ሁኔታ በዲያዝ በኩል ስንመለከት ከመቆየቱ ይልቅ የመሸጡ ጉዳይ አሁን ላይ በሊቨርፑል ቤት ሚዛን የያዘ ይመስላል።
አው ይሄ አንድ አሳዛኙ ነገር ምንድን ነው መሰለህ ፓቻ፣ የሊቨርፑል ደጋፊዎችም የእግር ኳስ ቤተሰቦችም እንድትረዱ የምፈልገው የኔ የግል ሀሳብ፣ ባለፉት ሳምንታት ከካላፊዮሪ ጀምሮ ባስቶኒን፣ ኩቦን፣ ዮሮን፣ ዙቢመንዲን፣ ጎርደንን ወደ አንፊልድ ያመጣል የተባለው ክለብ ውድድሩ ሊጀመር ሲል ሻጭ ሆኖ ተገኘ። በርካታ ተጫዋቾችን ያስፈርማል ተብሎ ሲጠበቅ የነበረው ቡድን
ሶስት ተጫዋችን በሶስት
አዎ፣ አሁን በወዳጅነት ጨዋታ ግቦችን ሲያስቆጥር የነበረ፣ አምና በታታሪነቱ ከመጣ ጊዜ ጀምሮ ደግሞ ከቡድኑ ጋር ቶሎ ለመላመድ ያልተቸገረ ሆኖ እያለ ተጫዋች መጥቶ ተጫዋች ሊሄድ ይችላል። ነገር ግን ይመጣሉ የተባሉ ተጫዋቾች አንዳቸውም ሳይፈርሙ በክለብ ውስጥ የተላመደው ልጅ ለመሸጥ መሰናዶ መጀመራቸው በእጅጉ ያሳዝናል። አንድ ይሄ ነው። ሌላው ተጫዋቾች ይመጣሉ ተብሎ እየታሰበ ተጫዋቾች ሳይመጡ ቀርቶ እዛ ያሉ ደግሞ ቋሚ የክለቡ ተጫዋቾች ኮንትራት ያለመታደሱ ጉዳይ ሌላ ምጥ ነው በአንፊልድ። ስለዚህ አንድ አወዛጋቢው ነገር በሊቨርፑል ቤት ውስጥ በቀጣይ ሳምንታት ከአሁኑ ሰክኖ ካልሄደ ክለቡ ወደ ቀድሞ የቁልቁለት ታሪኩ ሊጀምር የሚችልበት አደገኛ ሁኔታ ይታያል። ምክንያቱም የሳላ የተያዘበት መንገድ፣ የአርኖልድና የቫንዳይክ የኮንትራት ውል አለመፈረም፣ ይመጣሉ የተባሉ ተጫዋቾች አለመምጣት ሳይሆን ይሰንብታል የተባለው ልጅ ሊሄድ ሊሸጥ ከገዢ ክለቦች የሚመጣው ጥያቄ እንጂ ሊቨርፑሎች እምቢታን አላሳዩም። ስለዚህ አዎ እኔ 2-3 ሳምንት ውስጥ የሚከሰት ውጤት ብዙ የሚያደፋርሰው ነገር አለ ብዬ እፈራለሁ። ያ እንዳይከሰት ደግሞ የሚደረገው እሳት ማጥፊያ ዝውውር ብዙ ላያስደስት ይችላል። ግን ሊቨርፑል እዚህ አይነት ጉዳይ ውስጥ ለምን ገባ? ከጀርባው ሁሉም ነገር አይገለጥም። አይደለም የሊቨርፑል፣ አጠገባችን ያሉ የሀገራችን ክለቦች ያሉባቸው ውስጣዊ ክፍተቶች፣ ውስጣዊ ጫናዎችና የአሰልጣኝ የስራ አስኪያጅና የደጋፊ ማህበሩ ሀሳብ አልጣጣም ብሎ የሚፈጠሩ በርካታ ነገሮች አሉ። ግን አርሴናል በመንገዱ ላይ እየሄደ ያለበት ስትራቴጂ፣ ቼልሲ የተጫዋች እጥረት ሳይሆን ከመብዛቱ የተነሳ እነዚህን ተጫዋቾች በቁጥር የበረከቱትን ምን ሊያደርግ ነው ሲባል፣ ማንቸስተር ዩናይትድ የነካውን ሁሉ ለማስፈረም በቅርበት በሚንቀሳቀስበት ጊዜ፣ ሲቲ በአግባቡ ክፍተቱን talent ባላቸው ተጫዋቾች የነ ማህሬዝን ጭምር እየሞላ፣ የአስቶን ቪላና የዌስትሃም የዝውውር ንቃት ሊቨርፑልን በሚያስቀና ሁኔታ ሄዱ። ሊቨርፑል አንደኛ የክሎፕ ስንብትና የነ ኤድዋርድ group ስብስብ በተጠና ሁኔታ ሰውየው ተሰናብቶ እጅግ በተቀናጀ ሁኔታ ደግሞ የነ ኤድዋርድ መምጣት ምንም ካልፈየደ፣ አንድ የክሎፕ መሰናበት ለምን አስፈለገ? የስሎት መምጣትስ ለምን አስፈለገ? የሚያስፈልጉ ተጫዋቾች ስም ዝርዝራቸው ወጥቶ መልማዮቹና ቴክኒክ ዳይሬክተሮቹ በመላው አውሮፓ ተሰማርተው በርካታ ተጫዋቾችን ሲያናግሩ ከርመው ባሉት የመቀጠል ጥንካሬና ክሎፕ በሰሩት ይሄ ተራ የወሮበላ ምክንያት ነው። እኔ እንደዚህ አይነት በመጨረሻ ማጣፊያው የቸገረው አስተያየት ተገቢ አይደለም። ምንድን ነው መሰለ፣ እኛ ላያገባን ይችላል። የደጋፊው ማህበር አባል ነን ብለን ራሳችንን እያሰብን እንግዲህ ከባህሪያችን ከደማችን ጋር የውጭ ክለብ ሆኖ የተዋሃደ አንድ ክለብ ሚስጥሩን ገለጥለጥ አድርገን ስናይ እየቀረበ ያለው ምክንያት አሳማኝ አይደለም። እኔ በበኩሌ እንደዚህ አይነት ጉዳይ ውድድሩ ሊጀመር ቀናት በቀሩ ሰዓት የሚሰጡ ምክንያቶች በሙሉ መሀል ላይ ከፍተኛ ደንቃራና እጅግ በጣም አሳሳቢ ሁኔታ ውስጥ እንደሚገባ ከወዲሁ መተንበይ ይቻላል።
አዎ አባ፣ አሁን አንተ እንዳነሳው ነው። በሌላ በኩል ደግሞ አባ የ senior ተጫዋቾች ኮንትራት ጉዳይ አሁን ላይ ከዝውውሩም በላይ ሌላ ትኩረት ያገኘ ነው። ሁለት አይነት መንገድ ነው እንግዲህ አባ። በ sporting director ነት ቦታ ሪቻርድ ሂውዝን ሊቨርፑል ሲያመጣ ከኤድዋርድ ጋር የተፈጠረው chain እኛም አብዛኛውን በኩል የተመለከትነው positive ነገሩን ነው። አሁን ግን አባ የቫንዳይክን ከ2 ቀናት በፊት የሰጠውን አስተያየት ከወዳጅነት ጨዋታ በኋላ ብናይ ሊቨርፑል አሁን ላይ በዝውውር ጉዳይ ትኩረት ሰጥቶ እየሰራ ስለሆነ የእኛ የኮንትራት ጉዳይ በውድድር ጊዜም የሚፈታ ስለሆነና አሁን ላይ ምንም ለውጥ ስለሌለ፣ ምንም አዲስ የተፈጠረ ነገር ስለሌለ ክለቡ አሁን ባቀደው ፕላንና በሚከተለው ስትራቴጂ እኔም እምነት አለኝ እና ክለቡን ለማጠናከር ዝውውር ላይ ነው ትኩረታቸው ብሎ ነው ቫንዳይክ አስተያየት የሰጠው። ከዚህ አስተያየት አባ ከተወሰኑ ሰዓታት በኋላ ነው የዙቢመንዲ ዝውውር fail ያደረገው አንደኛ። ሁለተኛ ደግሞ የትሬንት አሌክሳንደር አርኖልድ ጉዳይና የማድሪድ ፍላጎት ከየትኛውም ጊዜ በላይ አባ በተለይ ተጫዋቹ በእረፍት ወቅት ከቤሊንጋም ጋር አብዛኛውንም ጊዜ ማሳለፉ፣ ለአንድ የሪያል ማድሪድ ደጋፊ በማድሪድ ማሊያ ላይ መፈረሙ፣ የተለያዩ ጉዳዮችና አዲሱ ፕሮጀክት ውስጥ የራሱን አስተያየት ልክ አባ እንደ ቫንዳይክ እንደ ሌላው ተጫዋች አስተያየት ሲሰጥም አልተደመጠም። እነ ሶቦዝላይ፣ እነ ኮርቲስ ጆንስ፣ እነ ኤሊየት የየራሳቸውን አስተያየት ሰጥተዋል። ነገር ግን አርኖልድ በቀጥታ ከስሎት ጋር በዩሮ ቆይታ እያለ ነው የተነጋገረው። አሁን መጥቶ እንግዲህ ከቡድኑ ጋር training እያደረገ ነው የሚገኘው፣ የስብስቡ አካል ሆኗል። ነገር ግን የማድሪድ ፍላጎት መጠንከር፣ የሊቨርፑል ኮንትራት ለማራዘም ያቀረበው ጥያቄ ወይም ሂደት የዛን ያክል ይሄ አባ ነጥሮ የሚወጣ አይነት ነገር እስካሁን እየታየ አይደለም። በተጨማሪም አባ ሌላው አራተኛ senior ተጫዋች ኮንትራት ስላለው እንጂ አራተኛ senior ተጫዋች ለሊቨርፑል ደጋፊዎችም ለአብዛኛው የእግር ኳስ ቤተሰብ ጥያቄ የፈጠረው አሊሰን እያለ፣ ከ3 ዓመት ያላነሰ ኮንትራት እያለው በቦታው እንግዲህ ጆርጂያዊን ግብ ጠባቂ ለማምጣት ከፍተኛ ድርድርና ሂደት የሊቨርፑል ትልቅ ክፍተት የማይታይበት ቦታ ወይም ለመጠናከር አባ እንደ ምክንያት የምታነሳው ቦታ አይደለም። ምክንያቱም የዓለማችን ቁጥር አንድ ምርጡን ግብ ጠባቂ የያዘ ቡድን ተከታዩ ግብ ጠባቂ ከአሊሰን ያልተናነሰ በተጠናቀቀው የውድድር ዓመት ጨዋታ ያደረገ፣ በአሊሰን ጉዳት ወቅት በአግባቡ አብዛኛውን ጨዋታ ቦታውን መድፈን የቻለ፣ በፍጻሜ አስደናቂ ብቃት ከቼልሲ ጋር ማሳየት፣ ለቦታው ብቁ እንደሆነና ጥሩ ሁለተኛ ግብ ጠባቂ ብቻ ሳይሆን በሌላ ክለብ ቢሄድ ቋሚ መሆን እንደሚችል ያሳየ ሁለት ግብ ጠባቂ አለ። እዚህ ላይ ነው እንግዲህ ከቫሌንሺያ ይሄን ግብ ጠባቂ በማምጣት እዛው ውሰት በመስጠት በቀጣይ ዓመት ይሄን ተጫዋች ለማምጣት ያቀዱት እና የአሊሰን ቀጣይ ቆይታ በጭምጭምታ ደረጃ ወይም በጸሐፊዎች ዘንድ አልተነሳም እንጂ ለአንድ ግብ ጠባቂ ከ30 ሚሊዮን ፓውንድ በላይ አውጥተህ አምጥተህ ተጠባባቂ ወይ ሁለተኛ ግብ ጠባቂ ለማድረግ አይደለም። ግልጽ የሆነ ጉዳይ ነው። ደግሞ አባ ከወራት በፊት ከአልናስር፣ ከአልኢትሃድ የነ ቤንዜማ የነ ካንቴ ቡድን በተደጋጋሚ ለአሊሰን ጥያቄ አቅርበው የሊቨርፑል ኃላፊዎች በወቅቱ ጥያቄውን ከመለሱ በኋላ እንደማይቀበሉና ውድቅ ካደረጉ ተጫዋቹም እንግዲህ ላለመልቀቅ መወሰኑን ተከትሎ ጥያቄ ተመልሷል። ነገር ግን አሁን ላይ የኤደርሰን ሞራይስ ዝውውር ተቋርጧል። ተጫዋቹ በክለቡ ነው የሚቆየው በሲቲ። ስለዚህ እነዚህ ክለቦች ድጋሚ ሁለተኛ እቅዳቸው ነበር አባ ኤደርሰን። አሁን ድጋሚ ወደ አሊሰን ጥያቄ መምጣታቸው አይቀርም፣ ወይም ጥያቄ መጥቶ ለሚዲያ ይፋ አልሆነም ይሆናል። እንግዲህ በውስጥ የተያዘ ሚስጥር ልክ እንደ ሳላ ለወራት በሚስጥር ተይዞ የውድድር ዓመት መግቢያ አካባቢ ከሳውዲ ፕሮሊግ የመጣውን ገንዘብ የሊቨርፑል ኃላፊዎች ይፋ አድርገው ክሎፕ በስተመጨረሻ ያን ሁሉ senior ተጫዋች ለቅቄ አንተንም ማጣት አልፈልግም ብለው የመጨረሻ ማግባባት ተጠቅመው ነው ያቆዩት። አሁን አባይ ሲታይ ሊቨርፑል ክፍተቱ ያ ግርማ ሞገስ የተሸፈነው ለካስ በክሎፕ ነው የሚለው ነገር አብዛኛው ነገር አሁን ለሚያስማማ ጉዳይ ነው። ምክንያቱም ዝውውር ሲሰናከልም አባ የክሎፕ ክፍተት ነው የምታየው። ምክንያቱም ክሎፕ በቀጥታ ዝውውር ላይ ሲሳተፉ አንድ ዝውውር ነው እንግዲህ አባ የምናውቀው የሞሲ ካሴዶ፣ እሱም ለቃሉ ታማኝ መሆንን ስለመረጠና የቼልሲ ኃላፊዎችን እሺ ስላለ እዚህ ጋር በክሎፕ መደወል በክብር አስተናግዶ፣ ነገር ግን ከቼልሲ ጋር ቅድመ ስምምነት ስላለው እሱን አከበረ። ያ ዝውውር ቀረ እንጂ በእያንዳንዱ ዝውውር ላይ የክሎፕ አስተዋጽኦ ለየት ያለ በዝውውሩ ተዋባ አንድን ተጫዋች ክሎፕ አግባብቶ ሲያኮርፉ እንዴት እንደሚችል አሁን አባ ሜዳ ውስጥ ከሳላ ጋር የሚፈጠረው በየጊዜ አለመግባባት ሲቀይሩት አኩርፎ ሲወጣ የሚችሉት የሚያግባቡበት ማኔን ተመልከት አባ። ሄንደርሰን bench ሲሆን የክለቡ አምበልን አሳምኖ በስነልቦና ደረጃ አባ bench ሆኖ ከ bench ላይ ሲነሳ የሚያሳየው ፍላጎት፣ የነ አሊሰን የነ ቫንዳይክ የመሪነት ሚና፣ አርኖልድ ለምንድን ነው አባ በዛ ደረጃ ያለቀሰው? ይሄ ሰውዬ አባ እኔ አሁን ስጋቴ ምን መሰለህ አባ፣ ክሎፕ የደፈኑት ሚስጥር ሊቨርፑል ቤት ብዙ ነው። እሱ ሲነሳ አሁን የሊቨርፑል አባ ይሄ ቀዳዳው እንዳለ እየተከፈተ ገና የውድድር ዓመቱ ሳይጀምር ካሁኑ ያ አሰልጣኝ የሸፈነው ሚስጥር አንድ በአንድ እየተነሳ እኔ እንደው አባይ አንዳንዴ የሆነ ነገር የሚገርመኝ ለውጥ ሲመጣ የለውጡ አካል የሆኑ ተጫዋቾች ወይም ፕላን ውስጥ ያሉ ተጫዋቾች የሚሰጡት አስተያየትና በዛ እቅድ ውስጥ እንደሌሉ ፍንጭ የምታይበት አንዳንድ አስተያየት አለ። የሊቨርፑል ሁለተኛ አምበል ነው አርኖልድ። አንድ interview Overlap የነ ጋሪ ኔቪል ዝግጅት ላይ interview አድርጓል። ግን 90% አባ የአርኖልድ አስተያየትና ንግግር የነበረው ክሎፕ ተኮር ነው። ከክሎፕ ጋር ስለነበረው ገና እሱን በ15 ዓመቱ ሊቨርፑል ቤት እንዴት እንደነበር፣ በአርኖልድ እድገት ላይ በየወቅቱ በምግብ ቤት አባ በምግብ ስርዓት ወቅት ክሎፕ ሁሌ እያለፉ አብረው ከተጫዋቾች ጋር ሊመገቡ ሲሉ የአርኖልድን አናት ሳይነኩ አያልፉ እና ይሄ በተለየ ተጫዋቹ ላይ ያላቸውን ትኩረት ዘርዝሮ እዛም interview ላይ አባ እንደ ማልቀስ ሆኖ ነው አርኖልድ አስተያየት ሲሰጥ የነበረውና እኔ አሁን ላይ ያለው ሁኔታ balance ለማድረግ ዝውውር ብቻ አባይ እኔ መፍትሄ አይመስለኝም። ቢያዘዋውሩም ባያዘዋውሩም፣ ነገር ግን ክሎፕ የሸፈኑት ቀዳዳ እኔ የውድድር ዓመቱ ከገባ በኋላ ሲገለጥ አይ በሂደት ይቀናጃል እንደ ምክንያት የምታነሳው ነገር አለ። የውድድር ዓመቱ ሳይገባ ግን የሚነሳ ችግር በአንድ ግለሰብ አባ የተሸፈነ ሚስጥር ከባድ ነው ሁሌም።
እንግዲህ ፓቻ በኒዘርላንዳዊ ስሎት ላይ የነበረ እምነት ተሸርሽሯል ማለት ነው። እኔ ከዚህ በፊት እንግዲህ በተቃራኒው ቀርበን ነበር። አሁን ክሎፕ ዘመም በመሆን የኋላ ታሪክ እያነሳ ይሄ ቅርፊት የሚቀርፉ አይነት ሰዎች፣ እኔ አንድ ማለስማማው ነገር ምንድን ነው መሰለ፣ አሁን አንተ ስትናገር የቀድሞ ተጫዋቾች ከቀድሞ አሰልጣኝ ጋር ያላቸውን የሚል ኢህአዴግ እንደመጣ የደርግ አባላትን የቀድሞ ስርዓት ናፋቂዎች በሚል በቃ ኖረሃል፣ የምታውቀውን ነው የምትደግፈው። አለመደገፍ አይቻልም ከደርግ ጋር እየኖርክ። ኢህአዴግ ግን እንደመጣ የቀድሞ ስርዓት ናፋቂዎች ብሎ ሰዎችን እንትን ማለት ጀመር፣ ማሰር፣ ማስወገድ፣ ከስራ መቀነስ። አሁን ደግሞ አንተ ስታወራ ክሎፕን ከክሎፕ ተጫዋቾች ከስሎት ጋር ያላቸው ግንኙነት፣ እሳቸው ሲሄዱ ተጫዋቾች ማልቀስ ምናምን፣ ከዛ በኋላ አሁን ጠቅላይ ሚኒስትር አብይ ከመጣ በኋላ የለውጡ አካል መደመር የሚል ነገር መጣ። አሁን የስሎት የለውጥ አካል፣ የለውጥ አባል፣ የተደመረ ያልተደመረ አንፊልድ ላይ የተለየ ነው። እሱም ፕሮግራም በሰፊው እንመጣበታለን። ነገር ግን በኤድዋርድ፣ ሪቻርድ ሂውዝ፣ ጁሊያን ዋርድ እና
ፔድሮ ማርኬዝ
በእነሱ አራት ሰዎች ግርማ ሞገስ ስሎት እንደ አሰልጣኝ በክሎፕ ወንበር ውድድሩ ተጀምሮ bench ላይ ሳናያቸው በሳላ፣ በቫንዳይክ፣ በአርኖልድ ለሰውየው የተሰጠው ግምት አሁን እስካሁን ኮንትራቱን አልፈረመም አርኖልድ። ቫንዳይክ ደግሞ አልተጠየቅኩም፣ በሌላ ጉዳይ busy ሆነዋል። ኢትዮጵያዊ ምክንያት ነው የሰጠው ቫንዳይክ። መልኩም ኢትዮጵያዊ ነው የሚመስለው። ከፀጉር አሰራሩ ጀምሮ ኃይልዬ ታደሰን ይመስላል። እና በዚህ መሃል እየተነጋገሩ እየተወያዩ ያሉት እነ ኤድዋርድ ናቸው። ስሎት በዚህ ጉዳይ ላይ እየሰጡ ያሉት አሰልጣኝ እንዳልተላመደ፣ ኃላፊነቱን በአግባቡ የተቆጣጠሩ፣ ስልጣናቸውን በአግባቡ እያጣጣሙ ያሉ አሰልጣኝ አይመስለኝም። ውስንነት ይታያል። ይሄ ከሚበረገዱ አደገኛ በሮች መሃል የአንዱ በር ገርበብ ያለ ይመስለኛል። በደንብ ያልተዘጋ፣ በአግባቡም ያልተከፈተ፣ አጋጣሚዎቹን ጠብቆ ግን ተበርግዶ አደጋ ሊያስከትል የሚችል። ስለዚህ በእነዚህ 2 ቀናትና 3 ቀናት ውስጥ ሊቨርፑል ደጋፊዎቹን፣ የክለቡን ተጫዋቾች፣ በአጠቃላይ አምና ካቻምና ባለፉት 9 ዓመታት የነበረውን የአየር ሁኔታ ወይም atmosphere ለመመለስ የሚጣጣሩበት መንገድ አግባብ ባይሆን እንኳን ደጋፊውን የሚያሳምኑበት፣ practically ሜዳ ላይ ደግሞ ማንም ባይመጣ ችግር የለውም ይሄ እንቅስቃሴ እስካለ ድረስ፣ ምክንያቱም የተጫዋች መምጣት ሳይሆን የእንቅስቃሴው ፋይዳ ነው። ስለዚህ ይሄ እንቅስቃሴ አሳማኝ ነው የሚያስብል ነገር ከሌለ አንድ ውጤት አሽቆልቁሎ ለመታገስ፣ ሁለት ባልተደረገው ጥገናዊ የዝውውር ወቅት የተጫዋቾች አለመምጣት የተቀናጀ ድጋፍና ተቃውሞ ማብረድ ማይቻል ሁኔታ ሊፈጠር ይችላል ብዬ ነው የማስበው። አድማጮቻችን፣ ከዚህ ፕሮግራም መጠናቀቅ በኋላ ሁለት ፕሮግራሞች ይኖሩናል፣ ሶስትም ሊሆን ይችላል። እናንተ ተከታተሉ። ከዚህ ፕሮግራም በፊት ያሉትንም ደግሞ በኢትዮጵያ እግር ኳስና አትሌቲክስ ውስጥ የሰጠነውን ሰፊ አስተያየትና ለጠቅላይ ሚኒስትሩ የቀረበ ተማጽኖ ፕሮግራም ስላለ ወደኋላ መለስ ብላችሁ የሀገራችንንም ታሪክ የሀገራችንንም እግር ኳስ እንድታዳምጡ እንጋብዛለን። አብዲና ፓቻ ነን ከወላይታ በአብዲራ ዋቲዩብ። ሰላም ቆዩ።